ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ሰላምታችን በያላችሁበት ይድረስ ብለናል። አሜሪካ የራሷን ማዕቀብ ተከትሎ ሌሎች አጋሮች የምትላቸው ሀገራትና ቀጠናዊ ትብብሮች ሳይቀሩ በኢትዮጵያ ላይ ማዕቀብ እንዲጥሉ እያግባባች ነው። በዛሬው ዕለትም በዚሁ ዙሪያ አንድ አዲስ መረጃ ወጥቷል። ዘርዘር አድርገን የምንነግራችሁ ይሆናል። በኢትዮጵያ ላይ ማዕቀብ እንዲጣል ከፍተኛ የሆነ ውትወታ ሲያደርጉ የነበሩት የአሜሪካው የውጭ ጉዳይ ሚኒስትር ከሰዓታት በፊት ካይሮ ገብተዋል። ይህ ሰው ካይሮ የገቡት ከመካከለኛው ምስራቅ ሰላም ጋር በተያያዘ ይባል እንጂ የኢትዮጵያ ጉዳይም አንዱ ድብቅ አጀንዳቸው መሆኑ እየተነገረ ነው። ነገሩ ሩጫ በዝቶበታል። አሜሪካውያኑ ኢትዮጵያን በተመለከተ በተለያዩ አቅጣጫዎች እየተሯሯጡ ነው። ውጭ ጉዳይ ሚኒስቴሩ አንቶኒ ብሊንከን ካይሮ በገቡበት በአሁኑ ሰዓት በተባበሩት መንግስታት የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ ኒውዮርክ ላይ አትላንቲክ ካውንስል አፍሪካ ሴናተር ተብሎ በሚጠራ አንድ ትልቅ ስብሰባ ላይ ሰፊ ማብራሪያ ሰጥተዋል። በዚሁ ስብሰባ ላይም አብይን ተስፋ ጥለንበት ነበር፣ ነገር ግን አንድ ቦታ ነገር ተበላሽቷል ሲሉ ተናግረዋል። የተበላሸው ምኑ ጋር ነው የሚለውን ጉዳይ በተመለከተም ሰፊ መረጃ አለን። አንድ ሴናተርም ከኢትዮጵያ ጋር በተያያዘ የባይደንን አስተዳደር ተቃውመዋል። አብራችሁን ቆዩ። በነገራችን ላይ አሜሪካ በኢትዮጵያ ላይ የጣለችው ማዕቀብ ይፋ በሆነ በሰዓታት ውስጥ የአሜሪካው ፕሬዝደንት ጆ ባይደን ከግብፁ አቻቸው አብዱል ፈታህ አልሲሲ ጋር በስልክ መወያየታቸውን Egypt Daily News ባሰራጨው ዘገባ ማመላከቱ የሚታወስ ነው። በዚሁ ውይይትም የህዳሴው ግድብ ጉዳይ አንዱ አጀንዳ ሆኖ እንደተነሳም ይኸው ዘገባ ጨምሮ ያመላከተበት ሁኔታ የሚታወስ ነው። በአሁኑ ሰዓትም በመካከለኛው ምስራቅ የሰላም ጉዳይ ስም ካይሮ የገቡት ውጭ ጉዳይ ሚኒስቴሩ አንቶኒ ብሊንከን ዋነኛ የውይይት አጀንዳቸውም የኢትዮጵያ ጉዳይ መሆኑ ነው የሚነገረው። አሜሪካ ከትራምፕ አስተዳደር ጀምሮ ሙሉ ድጋፏን ለግብጽ በመስጠት ኢትዮጵያን ለመጫን ያልፈነቀለችው ድንጋይ የለም። ሌላው ቢቀር ድርድሩ ወደ ዋሽንግተን ጠልፋ በመውሰድ ኢትዮጵያ የግብፅን ብሔራዊ ጥቅም ባስጠበቀ መልኩ ሉዓላዊነቷን አሳልፎ የሚሰጥ የስምምነት ሰነድን እንድትፈርም ከፍተኛ ጫናን ስታደርግ ቆይታለች። ከዚህ ባለፈም ግብጽ ኢትዮጵያን ከዚህ በላይ መታገስ አትችልም፣ ግድቡን በቦምብ ታጋየዋለችም በማለት የቀድሞ የሀገሪቱ ፕሬዝደንት ዶናልድ ትራምፕ መናገራቸው የሚታወስ ነው። በአሁኑ ሰዓት ያለው የባይደን አስተዳደርም ቢሆን ኢትዮጵያ ላይ ማዕቀብ የጣልኩት በትግራይ ካለው ሁኔታ ጋር ነው ይበል እንጂ አንዳንዶች እንደሚሉት ግን ጉዳዩ በቀጥታ ከግብጽ ፖለቲካና የህዳሴው ግድብ ውሃ ሙሊት ጋር የተያያዘ ነው። አሁን አሜሪካ እያሯሯጠችው ያለችውም የግድቡ ሁለተኛው ዙር የውሃ ሙሊት በመጪው ሐምሌ ወር ስለሚካሄድ ከዚህ በፊት ኢትዮጵያን በትግራይ ስም ለማንበርከክ የሚደረግ ጥረትም መሆኑን የፖለቲካ ተንታኞች እያመላከቱ ይገኛሉ። በአሁኑ ሰዓት ካይሮ ላይ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከግብፁ አቻቸው ውጭ ጉዳይ ሳሚ ሹክሪ ጋር እየመከሩ ሲሆን ከፕሬዝደንት አልሲሲም ጋር ተገናኝተው የሚመክሩበት ሁኔታ ይኖራል። ግብጽ በአሁኑ ሰዓት የህዳሴውን ግድብ ሁለተኛ ዙር የውሃ ሙሊት ለመከላከል ጦሬን ወደ ሱዳን አስገብቻለሁ፣ ከሱዳን የመከላከያ ኃይል ጋርም ሶስተኛውን ዙር የጋራ ወታደራዊ ልምምድ እያደረግኩ ነው ስትል ሰሞኑን በለቀቀችው መረጃ አስታውቃለች። በነገራችን ላይ ከሱዳንና ግብጽ የሁለትዮሽ የጦር ልምምድ በተጨማሪ አሜሪካና ግብጽ በቅርቡ በቀይ ባህር የጋራ የጦር ልምምድ ሲያደርጉ ከርመዋል። ከዚሁ ከኢትዮ ግብጽ ወቅታዊ መረጃዎች ወጣ ስንል ደግሞ አሜሪካ በኢትዮጵያ ላይ በግሏ ከጣለችው ማዕቀብ በተጨማሪ ሌሎች የእሷን ፈለግ ተከትለው በኢትዮጵያ ላይ ተጨማሪ ማዕቀብ ቀንበራቸውን እንዲያሳርፉ እየወተወተች ነው። በዚህም የአውሮፓ አጋሮቿን ለማስተባበር በውጭ ጉዳይ ሚኒስትር አንቶኒ ብሊንከን በኩል የኢትዮጵያንና የአፍሪካን ቀንድ በአጠቃላይ እንዲከታተሉ በልዩ መልእክተኛ ወይንም special envoy ስም የተሾሙት ጄፍሪ ፌልትማን ከአውሮፓ ህብረት ከፍተኛ አመራሮች ጋር በዚሁ ዙሪያ ተገናኝተው የመከሩ መሆኑ ታውቋል። በዚህም የአውሮፓ ህብረት ዓለም አቀፉ ትብብር ኮሚሽነር ስለ ትግራይ ወቅታዊ ሁኔታ ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጄፍሪ ፌልትማን ጋር መወያየታቸው በትዊተር ገጻቸው ላይ ባስተላለፉት መልእክት አስታውቀዋል። ኮሚሽነሯ በውይይቱ በአውሮፓ የሲቪሎች ጥበቃና የሰብአዊ እርዳታ የቀውስ አመራር ኮሚሽነር ጄኔት ሌናርቺም እንደተናገሩት ትላንት ማምሻውን በትዊተር መልእክታቸው ገልጠዋል። የአውሮፓ ህብረት ዓለም አቀፍ ትብብር ኮሚሽነሯ ዮታ ኡርፒላይነን በትግራይ ክልል ውስጥ ስላለው ወቅታዊ ሁኔታ በገለጹበት ጽሑፍ ይህን ቀውስ ለመቅረፍ በዓለም አቀፍ ማህበረሰብ የተቀናጀ አቀራረብ ያስፈልጋል ሲሉ ተናግረዋል። አሜሪካ በኢትዮጵያ ላይ የጣለችው ማዕቀብ በአጭር ጊዜ ውስጥ ውጤት እንዲያመጣ ለማድረግ ማናቸውንም የዲፕሎማሲ መሳሪያዎች ወይንም diplomatic tools የምትጠቀም መሆኗን በተደጋጋሚ ማስታወቋ የሚታወስ ነው። ከእነዚህ ውስጥ የአውሮፓ ህብረትን እንደዚሁም ከህብረቱ ውጭ ያለችውን እንግሊዝን ጭምር በማስተባበር እነዚህ አካላት በኢትዮጵያ ላይ ተጨማሪ የማዕቀብ ዱላቸውን እንዲያሳርፉ ነው። የዚሁ የአሜሪካ ልዩ መልእክተኛ ጄፍሪ ፌልትማን የአውሮፓ ህብረት ከፍተኛ የፖለቲካ ኃላፊ ኃላፊዎችን ወደ ማግባባቱ ስራ እንዲገቡ ያደረገችው። ሀገራቱና ህብረቱ ከአሜሪካ ጋር መግባባቱ ላይ ከደረሱ ህብረቱ በኢትዮጵያ ላይ ከአሜሪካ በተጨማሪ አዲስ ማዕቀፍ ይፋ የሚያደርግ ይሆናል። አሜሪካ በተለያዩ ሀገራት ላይ በግሏ ማዕቀብ ስትጥል ሌሎችን የምታስተባብርበት ሁኔታ ስላለ የአውሮፓ ህብረት በዚህ አቅጣጫ የአሜሪካንን ፈለግ የሚከተል ከሆነ ለኢትዮጵያ ከሁሉም በላይ አስፈሪው ማዕቀብ ተደርጎ ሊወሰድ የሚችል ነው። ለምን ቢባል ሌላው ቢቀር የአውሮፓ ህብረት አባል ሀገራት የኢትዮጵያን የግብርና ምርቶች ዋነኛ ተቀባይ በመሆናቸው ነው። ከዚህ ባለፈም የአውሮፓ ህብረት አባል ሀገራት በተናጠል እንደዚሁ ህብረቱን እንደ አንድ ቡድን የኢትዮጵያ ጠንካራ የኢኮኖሚ አጋርም ጭምር ነው። አሜሪካ እንደ ሀገር ኢትዮጵያ ላይ በግሏ የጣለችው ማዕቀብ ብዙም እንደምታስበው ውጤት እንደማያመጣላት በመረዳቷ ነው አጋሮቼ የምትላቸውን ተቋማትና ሀገራት በተጨማሪ መሳሪያነት መጠቀም የፈለገችው። በዚህም የዓለም ባንክንና ዓለም አቀፉን የገንዘብ ድርጅት ወይንም IMFን ሳይቀር በመጠቀም ኢትዮጵያን በፋይናንስ ለማዳከም እንቅስቃሴ የጀመረች መሆኑን መረጃዎች እያመላከቱ ነው። በነገራችን ላይ አሁንም ቢሆን አሜሪካ እንደ ሀገር በኢትዮጵያ ላይ ከጣለችው ማዕቀብ በላይ ኢትዮጵያን የበለጠ ሊጎዳ የሚችለው ሁለቱን ዓለም አቀፍ የፋይናንስ ተቋማት ማለትም ዓለም ባንክንና IMFን እንደ አንድ የማጥቂያ መሳሪያ ከተጠቀመች ነው። ይህ ብቻ ሳይሆን የአውሮፓ ህብረትም ቢሆን ኢትዮጵያና አሜሪካ ካላቸው የኢኮኖሚ ትስስር በላይ ከኢትዮጵያ ጋር ጠንካራ የኢኮኖሚ ትስስር ያለው መሆኑ የሚታወቅ ነው። በዛሬው ዕለትም አሜሪካውያኑ የዲፕሎማሲ ክንዳቸውን የበለጠ ለማጠንከር እና ኢትዮጵያን የበለጠ ለመጫን በተባበሩት መንግስታት የአሜሪካ ልዩ ወኪል አምባሳደር ሊንዳ ቶማስ ግሪንፊልድ አትላንቲክ ካውንስል በሚባለው ዓለም አቀፍ ስብሰባ ላይ በመገኘት ስለ ኢትዮጵያ ወቅታዊ ጉዳይ በሰፊው ትንታኔ የሰጡበት መሆኑን በኢትዮጵያ የአሜሪካ ኤምባሲ በፌስቡክ ገጹ ላይ ባሰፈረው መረጃ አመላክቷል። እንደ መረጃው ከሆነ አምባሳደሯ በዚሁ ስብሰባ ላይ በሰጡት ማብራሪያም ባለፉት ጊዜያት ኢትዮጵያ ለሌሎች እንደ ምሳሌ ተቆጥራ እስከምትታይ ድረስ በእድገት ጎዳና ላይ ነበረች። በአፍሪካ እጅግ ፈጣን ኢኮኖሚ እድገትም ከሚያስመዘግቡት ሀገራትም በግንባር ቀደምትነት የምትመደብ ሀገር ነበረች። አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ ቢሆኑ ኢትዮጵያን ወደፊት ያራምዳሉ ተብሎ ተስፋ ከተጣለባቸው የአዲስ ትውልድ አመራር ውስጥ አንዱ ተደርገውም ተወስደው ነበር። ነገር ግን በትግራይ የተፈጠረው አሳዛኝ ሁኔታ ቀድሞ የነበረውን መልካም ነገር ሁሉ ገለባብጦት የተለያዩ መልክ እንዲይዝ አድርጎታል። ነገሩ የተበላሸውም እዚህ ጋር ነው። እውነት ለመናገር እኛ ወደዚህ አይነቱ እርምጃ ከመግባታችን በፊት በዲፕሎማሲው አቅጣጫ ማድረግ የሚገባንን ሁሉ አድርገናል ሲሉ ነበር አምባሳደሯ የኢትዮጵያን ወቅታዊ ሁኔታ በተመለከተ በዚሁ በኒውዮርክ በተካሄደው ስብሰባ ላይ የተናገሩት። ከዚሁ ጋር ከተያያዘ መረጃችን ሳንወጣ በኢትዮጵያ ላይ የተጣለውን የአሜሪካ ማዕቀብ በተመለከተ አንድ የአሜሪካን ሴናተር ጠንካራ ተቃውሟቸውን ያሰሙ መሆኑ ታውቋል። በያዝነው ሳምንት መጀመሪያ ዩናይትድ ስቴትስ በኢትዮጵያና የኤርትራ ባለስልጣናት ላይ ቪዛን ጨምሮ ሌሎች የኢኮኖሚና የደህንነት ድጋፎች ላይ ማዕቀብ መጣሏ ይታወሳል። አሜሪካ በማዕቀቡ በትግራይ ክልል የተደረገው ጦርነትን ተከትሎ በክልሉ ለተፈጸሙ ቀውሶች ተጠያቂ ናቸው ያለቻቸውን የኢትዮጵያና የኤርትራ ከፍተኛ ባለስልጣናት፣ የደህንነት ሹማምንትን፣ የህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት አመራሮች እንዲሁም የአማራ ክልል ኢመደበኛ ኃይሎች አሊያም ከጉዳዩ ጋር ግንኙነት አላቸው የተባሉ ግለሰቦችና ቤተሰቦቻቸው ላይ የቪዛ እቀባ እንደጣለችባቸው የውጭ ጉዳይ ሚኒስቴሩ አንቶኒዮ ብሊንከን ይፋ ማድረጋቸው የሚታወስ ነው። ከዚሁ ጋር በተያያዘም የኢትዮጵያ መንግስት በሰጠው ምላሽ ዩናይትድ ስቴትስ በኢትዮጵያ የውስጥ ጉዳይ ጣልቃ መግባቷን ተገቢ ያልሆነ እና ፈጽሞም ተቀባይነት የሌለው በማለት ድርጊቱን መኮንኗ የሚታወስ ነው። የኢትዮጵያ መንግስት አሜሪካ ጣልቃ ገብነቷን በዚህ መልኩ ከቀጠለችበት ኢትዮጵያ ከአሜሪካ ጋር ያላትን ግንኙነት ለማጤን እንደምትገደድ ማስታወቁም የሚታወቅ ነው። ፕሬዝደንት ጆ ባይደን አስተዳደር በኢትዮጵያ የመንግስት የስራ ኃላፊዎች ላይ የጣለው የቪዛ ክልከላን እንደሚቃወምና ትክክለኛ መፍትሄም እንዳልሆነ የኦክላሆማው ሴናተር ሴም ጂም ኢኖፍ በትዊተር ገጹ አስፍሯል። ከዚሁ ጋር በተያያዘ ነው የኦክላሆማው ሴናተር ሴም ጂም በትዊተር ገጻቸው ላይ ባሰፈሩት መልእክታቸው የፕሬዝደንት ጆ ባይደን አስተዳደር በኢትዮጵያ የመንግስት የስራ ኃላፊዎች ላይ የጣለው የቪዛ ክልከላ ተገቢነት የሌለው መሆኑን የገለጹት። ሴናተሩ ኢትዮጵያ የተከሰተውን ችግር ለመፍታት እየሰራች መሆኑን በመግለጽ ኢትዮጵያ የእኛን እገዛ ትፈልጋለች ሲሉም ነው የፕሬዝደንት ባይደን አስተዳደር የወሰደውን እርምጃ የተቃወሙት። የዚህ አይነቱ የባይደን አስተዳደር ውሳኔ ለችግሩ ሰላማዊ መፍትሄ ለመስጠት በመንግስት በኩል በሚደረገው ጥረት ላይ የሚፈይደው ነገር የለም ሲሉም ሴናተሩ ገልጸዋል። ውድ የአንድ አፍታ ሚዲያ ተከታታዮች ትንታኔው ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።